እሺ፣ አጸደ ሐምል የአታክልቱ ቦታ እየተባለ የሚጠራውና የሚታወቀው ከፊት ለፊት የቤተ መቅደሱ ስራ የተለያዩ ምልክቶችን ይዞ ነው የምናየው። አራቱም ታላላቅ ፒላሮች ወይም ምሰሶዎች ላይ አራቱ ወንጌላውያን ይታያሉ። ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ማለት ነው። ከቀኝ ወደ ግራ ሲሄድ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። ነዋ ውእቱ ወንጌለ መንግሥተ ሰማያት፣ እነሆ መንግሥተ ሰማያት የምንገባበት ሕገ ወንጌል ይኸውላችሁ ነውና ሕገ ወንጌል ወይም ስርዓተ ወንጌል እዚህ ቦታ ላይ እንደተጀመረ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ካዘዛቸው ትእዛዛቶቹ አንዱ ስለ ጸሎት ነው። ስለ ጸሎት ትጋት ነው። ስለ ጸሎት ትጋት ያስተማረበት ስለሆነ በእንደዚህ አይነት መልኩ አስቀምጠውታል ማለት ነው። ከላይ የምናያቸው መስቀሉ ላይ ሌላ ቤተ ክርስቲያን የማይገኝ፣ እዚህ ቦታ ላይ ብቻ የሚገኝ፣ በጌቴሴማኒ በአጸደ ሐምል በአትክልቱ ቦታ ባለው በታላቁ ቤተ መቅደስ የሚገኝ ሁለት ዋልያዎች ግራና ቀኝ መስቀሉን እያዩ ቀና ብለው መስቀሉን እየተመለከቱ እናያቸዋለን። ዳዊት በመዝሙሩ በመዝሙር 40 ላይ ከመ ያፈቅር ኀየል ኀበ አንቅዕተ ማያት ከማሁ ታፈቅር ነፍስየ ኀበ እግዚአብሔር ጸምአት ነፍስየ ኀበ አምላኪየ ሕያው ማእዜ እበጽሕ ወእሬኢ ገጾ ለአምላኪየ ይላል። የተጠማ ዋልያ ማለት ነው። ውሃ ለመጠጣት ውሃ በመፈለግ እንደሚቅበዘበዝ ሁሉ እኔም አምላኬ የእኔም ነፍስ አምላኳን ተጠምታ ትቅበዘበዛለች። ማእዜ እበጽሕ ወእሬኢ ገጾ ለአምላኪየ፣ መቼ ነው እግዚአብሔርን አግኝቸው ፈጣሪዬን አይቸው ከእግዚአብሔር ፊት ቀርቤ ፊቱን የማየው? ፊቱን እስከማይ ድረስ እረፍት ለሽፋሽፍቶቼ እንቅልፍ ለዓይኖቼ አልሰጥም እያለ ክቡር ዳዊት ሲጸልይ ያነሳቸው ዋልያዎች እነዚህ ናቸው። እነዚህ ዋልያዎች እንግዲህ ከጉልላቱ ከመስቀሉ ግራና ቀኝ ሆነው መስቀሉን አትኩረው እያዩ የተሳሉት ልክ ዋልያ ውሃ ሲጠማ ውሃ ፍለጋ በረሃ ለበረሃ እንደሚንከራተት ሁሉ በዚህ ቦታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ጸምአት ነፍስየ ለከ እነሆ ብሎ ለጸሎት እየተጋ እየሰገደ እየወደቀና እየተነሳ የጸለየበት ቦታ ስለሆነ የሚቻል እስከሆነ ይህ ጽዋ ከኔ ይለፍ፣ ነገር ግን ያንተ እንጂ የኔ ፈቃድ አይሁን እያለ ተንበርክኮ የጸለየበት ቦታ ነው። ይህ ወደ አጠቃላይ ክርስቲያናዊ ሕይወት ስንመልሰው እነዚህ ዋልያዎች መስቀሉን ትኩር ብለው እንደሚመለከቱ ሁሉ ክርስቲያኖችም በመስቀል ላይ የተከፈለውን ዋጋ በማሰብ በመስቀል ላይ የተሰቀለው ክርስቶስን ሁልጊዜ ከፊት ለፊታቸው እንደተሰቀለ ሆኖ እያዩ ዘወትር ነገረ መስቀሉን እያሰቡ ይኑሩ ለማለት ነውና ከታች የምናያቸው የተለያዩ ስዕሎች አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ ሲጸልይ ነው የሚያሳየው። ፊት ለፊት ያለው ዙሪያውን ያሉ መላእክት ከጸለየ በኋላ ድል ካደረገ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስን ወርደው ያጽናኑት መላእክት ናቸው ይላልና በግራና በቀኝ ያሉ ደግሞ ሐዋርያት ናቸው። ወደ ፈተና እንዳትገቡ ትጉና ጸልዩ እየተባሉ የነበሩት ሐዋርያት ናቸው። ይሄው እንደምታዩት ተደፍተው እንቅልፍ አጥቅቷቸው ይታያሉ። ሌላው ደግሞ በአንድ በኩል ሦስቱ ነገስታት ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደ ዕለት በተወለደበት በቤተልሔም የራሳቸውን ዘውድ አውርደው ሰግደውለታል። አምጽኡ ሎቱ ይላል። ዕጣን ወርቅና ከርቤ፣ ዕጣን ለክህነቱ፣ ወርቅ ለመንግስቱ፣ ከርቤ ለሞቱ ይላል። ያንን ይዘው መጥተው ከሩቅ ምስራቅ የመጡ ነገስታት የራሳቸውን አክሊል እያወረዱ ሰግደውለታል ይላል። እሱን ነው የሚያሳየው በዚህ ባንድ በኩል ያለው ስዕል ማለት ነው። እና ይህ በቤተ ክርስቲያን ውስጥ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መከራ ከልደቱ ጀምሮ እስከ ሞቱ ድረስ ያሉትን የተለያዩ ጸዋትወ መከራዎች የሚያሳዩ ናቸው ማለት ነው። እና እነዚህ አራቱ አርባዕቱ እንስሳ የሚባሉም ደግሞ ይታያሉ። አራቱ ማዕዘን ላይ አርባዕቱ እንስሳ ኪሩቤል የሚባሉ እነዚህ ጸወርተ መንበር የጌታን መንበሩን የሚሸከሙት የሚባሉት አርባዕቱ እንስሳ በዚሁ ዙሪያ ላይ በአራቱ ማዕዘን ላይ ይታያሉ ማለት ነው። ኪሩብ ወይም ኪሩቤል እየተባሉ ነው የሚታወቁት በቤተ ክርስቲያን ስርዓት።
ሰው ከሶኛል ቆሞ አደባባይ፣ እውነት ነው ያስከፋኝ ነው ወይ፣ ያስከፋኝ ነው ወይ? ሸምበቆ ግድግዳ ማገር ከመቁረጥ ማተብ ቤት ሲሰራ የማይናወጥ የማይናወጥ። ሸማኔው ሰውዬ ችግር ሳይገባው